ሰላም ጤና ይስጥልኝ። እንደምን አደራችሁ? እንዴት ናችሁ? ዛሬ ባጭሩ ከእናንተ ጋር ባለፈው ሰዓት ባለፈው ውይይት ላይ በአራት አጀንዳ ወይ የውይይት ርዕስ ብዬ በአካባቢ ካቀረብኳቸው ሁለቱን ነጠል አድርጌ በማቅረብ ከእናንተ ጋር ለመወያየት ዛሬ ብቅ ብያለሁ። ይህም የምንነጋገርበት የምንወያይበት የውይይት ርዕስ መንግስት፣ ህገ መንግስትና መንግስት በሚለው ሀሳብ ላይ ግንዛቤ ለማስጨበጥ ያህል ፍሬ ሀሳቦችን አስቀድሜ እናገርና በፍሬ ሀሳቦች ላይ አጭር ውይይት እናደርጋለን። እንደዚሁም የባህላዊ ህግና ባህላዊ መንግስት የምንድን ነው የሚለው ላይም ባህላዊ መንግስትና በባህላዊ ህገ መንግስት የሚተዳደር አገር በዓለም ላይ አለ ወይ የሚለውን ነገር፣ ባህላዊ ህገ መንግስት ከሌሎች ህጎች እንዴት እንደሚለይ ተነጋግረን በጋራ የገባንን ያክል እንድንወያይበት ሁለት ሀሳቦችን ነው ነጥዬ ይዤ የቀረብኩት። የተረፈው ደግሞ ሁለቱ በወታደራዊ ኃይል በተመሰረተ ህገ መንግስት የመንግስት ሚና እና በፖለቲካ ልዩነቶች ላይ በተመሰረተ ህገ መንግስት የመንግስት ሚና የሚለውን በተከታዩ ቀናት እንወያያለን። ዛሬ ግን ቀጥታውን ህገ መንግስት ምንድን ነው ብለን እና ባህላዊ ህግና መንግስት፣ ህገ መንግስትና ባህላዊ ደንብ መሰረት የሚመራ የሚተዳደር አገር በሚሉት ላይ አስቀድሜ የገባኝን ያክል አጠር ያለች ማብራሪያ ከሰጠው በኋላ ወደ ውይይቱ ቀጥታውን እንገባለን። ስለዚህ ህገ መንግስት ምንድን ነው? ህገ መንግስት ማለት ምን ማለት ነው የሚለውን ቁልፍ ነገሮችን በህገ መንግስቱ ዙሪያ፣ በህገ መንግስት በሚመራ አገር ላይ ያለ ህዝብ ወይም በህገ መንግስት የሚመራ መንግስት ሚናዎችን በትክክል የገባንን ወይም እንዲገባን ወይም እየተረዳዳን ልንወያይ ይዤ ቀርቤያለሁ። መንግስት፣ ህገ መንግስት አንድ ሀገር ህዝብ የሚመራበት ቁልፍ መተዳደሪያ ነው ስንል ምን ማለት ነው? በዚህ ላይም ህገ መንግስት የአንድ ሀገር ህዝብ የሚተዳደርበት ቁልፍ መተዳደሪያ መሰረት ነው ብለን ከተነሳን በዚህ ነጥብ ላይ በውይይት ወቅት ላይ በስፋት እንድንነጋገርበት ነው የማቀርበው። ህገ መንግስት በስንት ይከፈላል? በዓለም ላይ ህገ መንግስት በስንት ይከፈላል? ይሄን ከማለቴ በፊት በዓለም ላይ በህገ መንግስት የዓለም አገሮች መተዳደር የጀመሩት፣ የዓለም አገሮች መተዳደር የጀመሩት መቼ ነው? ከመቼ ጀምሮ ነው የሚለውን በጋራ በአንድ ላይ እናያለን። ስንት አይነት ህገ መንግስት አሉ ለተባለው ሁለት አይነት ህገ መንግስት እንዳለ አለ።
ሁለት አይነት ህገ መንግስት ምንና ምን ናቸው የሚለውን በውይይት ላይ እናነሳለን። ወይ ወደ ውይይት ከመሄዴ በፊት በመግቢያነት እናገራለሁ። ሁለት አይነት ህገ መንግስት የምንላቸው ያልተጻፈ ህግ ኖሮት ባልተጻፈ ህግ የሚተዳደር፣ የሚያስተዳድር መንግስት፣ ህገ መንግስት የተጻፈ ሳይኖር ባልተጻፈ ህግ የሚያስተዳድር መንግስት፣ ሁለተኛው በተጻፈ ህግ የሚያስተዳድር መንግስት። የተጻፈ ህግ በዓለም ላይ መች ተጀመረ? የተጻፈ ህግ በዓለም ላይ ዓለም መጀመሪያ የዓለም ሀገራት ሲመሰረቱ በተጻፈ ህግ መሰረት ነው ወይ ዓለም ላይ ዓለም በሙሉ የነበረው? አይደለም። የተጻፈ ህግ የተመሰረተው መስከረም 17 1787 ዓመተ ምህረት በዓለም ላይ እንደተጀመረ ወይም የዓለም ሀገራት በተጻፈ ህግ መተዳደር የጀመሩት የዛን ሰዓት ነው። ከዛን ሰዓት ጀምሮ ነው የተጻፈ ህግ ካልተጻፈ ህግ እየተለየ እያደገ የመጣ የሚለውን ጽንሰ ሀሳብ እንይዛለን። የተጻፈ ህግ የት ሀገር ላይ ነው መጀመሪያ የተጀመረው? በተጻፈ ህግ መንግስት ተመስርቶ መመራት የተጀመረው መቼ ነው ለሚለው፣ መቼ ነው የሚለውን ከተናገርኩ፣ ማን ነው የጀመረው፣ የትኛው ሀገር ላይ ነው የተጀመረው የሚለውን በኋላ መጨረሻ ላይ ውይይቱን ጠልቀን እየገባን ስንሄድ ከመሰረታዊ ሀሳቦቹ ጋር እያያዝን እንነጋገራለን። ይሄ በትክክል አሁን ወደ ውይይቱ ስንሄድ ስንመጣ ከርዕሱ ሳንወጣ እንድንሄድበት ስለተፈለገ ነው። በዚህ በተጻፈ ህገ መንግስትና መንግስት መካከል ላይ፣ በተጻፈ ህገ መንግስትና ህዝብ መንግስት መካከል ያለውን ቅርበትና ትስስር ልዩነት በንግግር በውይይቱ ወቅት ላይ አንስተን እንነጋገራለን። ህገ መንግስት ሳይኖር መንግስት ይመሰርታል አይመሰርትም? በተጻፈ ህገ መንግስት፣ የተጻፈ ህገ መንግስት ሳይኖር መንግስት ይመሰረታል አይመሰረትም? አይመሰረትም ካልን ባልተጻፈ ህግ የተመሰረተውን እናውቃለን ማለት ነው። በተጻፈ ህግ፣ ህገ መንግስት ሳይኖር መንግስት አይመሰረትም ካልን ህዝብ፣ ህገ መንግስትና መንግስት ያላቸውን ትስስር ለይተን ልናውቅ እንችላለን። በዛ ላይ ሰፋ ያለ ውይይት የሚያስፈልግ በመሆኑ እንነጋገራለን ማለት ነው። መንግስትና ህዝብ፣ ህዝብ እና መንግስት ከህገ መንግስት በላይ ነው በታች ናቸው? ራሱ የሚመራው መንግስት ወይም የሚመራው ህዝብ ከህገ መንግስት በላይ ናቸው በታች ናቸው? በዚህ ጉዳይ ላይም አጠር ያለ ሀሳቦችን በውይይት እናነሳለን። መንግስት በህገ መንግስት ተመርቶ ዜጎቹን ምን ያደርጋል? ይመራል ካልን እንዴት ይመራል? እንዴት ይመራል? በህገ መንግስት ላይ ተንተርሶ ዜጎችን እንዴት ይመራል? ዜጎቹን ነው፣ የራሱን ዜጎች ነው የሚመራው? ከዜጎች ውጪ አልፎ ሊመራ ይችላል? ሊያስተዳድር ወይም ሊጠይቅ ይችላል? አይችልም? በዛ ላይ እንነጋገራለን። ስለዚህ ይሄ በህገ መንግስትና መንግስት መካከል ላይ በውይይት ወቅት የምናነሳቸው ሀሳቦች ይሆናሉ። በዚህ ሀሳብ ላይ እንግዲህ ጠለቅ ባለ መልክ የገባንን ያክል እንወያያለን። ከዛ በኋላ ወደ ባህላዊ ህግ ብለን የምንጀምረውን በባህላዊ ህግ መሰረት የሚፈጸሙትና የሚደረጉትን ሁኔታዎች በባህላዊ ህግም መጀመሪያ ባህላዊ ህግን እናስቀድም፣ በተጻፈ ህገ መንግስት የሚተዳደር መንግስት ስርዓትን እናስቀድም የሚለው ላይ አያጨቃጭቀንም። ሀሳቦችን የቅደም ተከተሉ ለማስያዝ ብንፈልግ በባህላዊ ህገ መንግስት እንደ መንግስት ተመስርቶ የሚሰራው እድገት ሳያሳይ ወደኋላ ሄዶ በተጻፈ ህገ መንግስት ቀድመን የምንቀድም መሆኑን ስለተረዳን ያን እንደ ቀረ አድርገን፣ እንደ ኋላ ቀር አስተዳደር፣ እንደ ኋላ ቀር አገዛዝ አድርገን ትተን ለማስታወስ ያህል ነው እሱን የምንነካው እንጂ በዚህ ውይይት ላይ አሁን ትኩረት ሰጥተን ባንወያይበት ያልሰማው እንዲሰማው የማያስፈልግ በመሆኑ በህዝብና በተጻፈ ህገ መንግስት እንዲሁም በተጻፈ ህግ በሚመራ መንግስት መካከል ባለው ላይ ብንወያይ ጠቀሜታው የጎላ ነው ብዬ ስላሰብኩ እኔ እናንተ ምን እንደምትሉ አላቅም፣ እንነጋገራለን። ስለዚህ ቅድም ሳነሳ ከተናገርኳቸው መካከል ላይ ህገ መንግስት ምንድን ነው? በመጨረሻ ላይ በአጠቃላይ ህገ መንግስት ምንድን ነው? የተጻፈ ህገ መንግስት ይዞ የሚተዳደር አገር፣ በተጻፈ ህገ መንግስት የሚተዳደር አገር መሆን ያለበት ምንድን ነው? አሁን እዚህ ጋር ስንነጋገር የተጻፈው ህግ ተቀባይነቱ በህዝብ ላይ ከኖረ ይህን ተቀባይነት ተቀባይ እንዲሆን አድርጎ ያጸደቀው ያኖረው ህዝብ ለተጻፈው ህግ ተገዢ ይሆናል አይሆንም? ጎዳኝ፣ ጠቀመኝ ሌላ ነገር ነው። ሌላ ሀሳብ ውስጥ መጀመሪያ እዛ ውስጥ ሰርጸን አንግባ። የተጻፈውን ህግ የተቀበለው ህዝብ ለተጻፈው ህግ ተገዢ መሆን አለበት የለበትም? ይህን ከተነጋገርን በተጻፈው ህግ የሚመራው መንግስት በህዝብ ላይ ያለው ስልጣን፣ ተቀባይነት፣ ኃላፊነት፣ ማስፈጸም ኃይሉ ምን ይሆናል? እንዴት ነው? አንተ ባጸደቅከውና ባቀረብከው ህግ ላይ የተቀመጠው መንግስት አንተን እንዴት ያዛል፣ ይመራሃል? የተጻፈው ህግ መጀመሪያ ሲመሰረት በአመሰራረቱ ላይ ያለውን ችግር፣ ሁኔታዎችን ማጉላት ማስቀመጥ የሚገባው ማን ነው? በተጻፈው ህግ የሚመራው መንግስት ነው ወይስ ህዝብ ነው ብለን እንወያያለን። ስንወያይ መልሱንም እየሰጠን ህዝብ ነው ማለትም የሚያስፈልግ ከሆነ ህዝብ ነው። የተጻፈውን ህግ፣ በተጻፈው ህግ ላይ ያለውን ውስጥ በወቅቱ በነበረው በራሱ እውቀትና በራሱ እድገት መሰረት የተቀመጠው ህግ፣ ራሱ ያስቀመጠውን ህግ ማክበር ያለበት ህዝብ ነው። መንግስት በተቀመጠው ህግ መሰረት ህዝብን ይመራል። ቁልፍ ነውና ህጉ። ከዛ ህግ መንግስትም የሚወጣ ከሆነ ህጉን አላከበረም ማለት ነው። ህዝቡም የሚወጣ ከሆነ ህዝቡም ህገ መንግስቱን አልተቀበለም ማለት ነው። መፍትሄውን ነው በውይይት ላይ ወደ መፍትሄው የምንገባ ከሆነ እጅግ በጣም ይሰፋብናል። መፍትሄውን ለመፍትሄ ሰጪዎች እንተዋለን። መሰረታዊ ሀሳቡን እንድንገነዘብ፣ እንድናውቅ፣ መሰረታዊ ሀሳቡን ይዘን ወደ መፍትሄ ሀሳቦችን ለሚያፈልቁት መንደርደሪያ የሚሆነውን ከህዝብ የሚሰነዘረውን መሰብሰብ እንዲችሉ አድርገን ብንወያይ ውይይታችን ጠቀሜታ ያለው ይሆናል ብዬ አስባለሁ። ሌላው የአንድ ሀገር ህዝብ የሚመራበት ቁልፍ ህገ መንግስት ከሆነ ህገ መንግስት በስንት ይከፈላሉ የሚለውን ቅድም አንስቻለሁ። ህገ መንግስት በሁለት ይከፈላል። አንደኛው የተጻፈ ህግ፣ ባልተጻፈ ህግ የሚተዳደር የሚመራ መንግስት፣ ሁለተኛው በተጻፈ ህግ የሚመራ መንግስትና የሚተዳደር ህዝብ፣ የተጻፈ ህግ ሶስቱንም ጠቅልሎ ይዞ የሚጓዝ ይሆናል። ይሄ የተጻፈ ህግ ካልተጻፈ ህግ እጅግ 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 የመጠቀና የረቀቀ የህዝብ መተዳደሪያ ደንብ፣ የህዝብ መተዳደሪያ ቁልፍ ነው። ባልተጻፈ ህግ አገር ሊመሰርት አይችልም። በዓለም ላይ አገሮች የተመሰረቱት በተጻፈ ህግ ነው። በተጻፈ ህግ መሰረት አገሮች ስለሚመሰረቱ ባልተጻፈ ህግ መንግስት ሆኖ የሚመራው፣ መንግስት ሆኖ የሚያስተዳድረው፣ ባልተጻፈ ህግ ውስጥ የሚተዳደረው ህዝብ እንደፈለገ እንዳሰበውና በሚፈልገው መልክ በጎበዝ አለቃና በጎበዝ እየተመራ የሚኖር ነው። ጎበዝ አለቃ እየተነሳ ባልተጻፈ ህግ ሌላውን እየደቆሰ፣ ሌላውን ከሌላው በላይ እየሆነ፣ የሌላውን እየወረረ፣ በወረራ እየያዘ፣ የሌላውን አካባቢ በጉልበት የያዘውን ቦታ ለራሱ እያደረገ የሚኖር ነው። ባልተጻፈ ህግ የሚመራ ህዝብና የሚመራ መንግስት። በተጻፈ ህግ ግን አገር ይመሰረታል። በተጻፈ ህግ አገር ይመሰረታል። አንድ ሀገር የሚመሰረተው በተጻፈ ህግ መሰረት ነው። አንድ ሀገር ሲመሰረት ህግ ይኖረዋል። እኔ ሀገር ሆኛለሁ፣ ሀገር መሆን ይገባኛል፣ ከዓለም ሀገሮች ታርታ መቆጠር አለበት ብሎ ሲል ከዚህ በፊት ዓለም ባልተጻፈ ህግ በሚተዳደርበትም ጊዜ ይህ አገሬ ነው የሚሉት ሀገር የሚያደርጋቸውን criteria ይዘው ወሰናቸውን፣ ድንበራቸውን ወሰን ይዞ ድንበራቸውን ይዞ እስከዚህ ድረስ የኔ ህዝብ ነው፣ እኔ የማስተዳድረው ህዝብ ነው ያለው፣ የኔ ይሄ አንድ ሀገር መመስረት የሚያስፈልጋቸውን criteria አሟልቶ ስለተገኙ የተጻፈ ህግ የራሳቸውን ህግ በተጻፈ መሰረት ይዘው አገር ይመሰረታል። በዛ ሀገር ላይ ያ ህግ አገሩን ሲመሰርት ያስቀመጠው ህግ መሰረት ይሆናል። በተጻፈ ህግ የሚተዳደር ህዝብና የተጻፈ ህግ ያለው፣ ባለው በተጻፈ ህግ የሚመራ መንግስት ይሆናል። ይሄ ማለት በተጻፈ ህግ የሚመራ መንግስት ባልተጻፈ ህግ ከሚመራ መንግስት የበለጠ ሰፋ ያለ ግንዛቤና በዓለም ላይ ከሚታዩት ሁኔታዎች አገሮች መካከል ላይ ተሰልፎ በተጻፈው ህግ መሰረት የሚተዳደር መንግስት፣ የሚመራ መንግስት ይሆናል። ስለዚህ የተጻፈው ህግ መቼ ተጀመረ? ቅድም ብያለሁ። የተጻፈው ህግ የተጀመረው መስከረም 17 1787 ዓመተ ምህረት ነው። ዓለም ላይ በተጻፈ ህግ ሀገራት መመራት የተለያየ አገር ተብሎ በዓለም ላይ 195 ነው ምናምን አገሮች አሉ። እነዛ አገሮች በተጻፈ ህግ ሁሉም አንድ ላይ አልጀመሩም። በተጻፈ ህግ መሰረት በሚተዳደሩ አገሮች ታርታ ለመግባት የራሳቸውን criteria እያሟሉ የገቡበት ዓመተ ምህረት ነው። ዛሬ መስከረም 17 1778 ዓመተ ምህረት ጀምሮ፣ እንግዲህ 87 ዓመተ ምህረት ጀምሮ፣ መስከረም 17 1787 ዓመተ ምህረት ጀምሮ አሁን ወደ ደረስንበት 2021፣ 2021 ድረስ በተጻፈ ህግ ለውጥ እድገት በማሳየት ህጉን ከመጀመሪያው ህግ መሰረተ ሀሳቡን በመያዝ ህዝቡ ራሱ ባደገ ቁጥር፣ ራሱ በዲሞክራሲ፣ በትምህርት፣ በኢኮኖሚ እየበለጸገ በመጣበት ጊዜ በጣም በስፋት የህግ ትርጉሙን በማሻሻል በማስቀመጥ የደረሰበት ደረጃ አሁን ያለንበት ሁኔታ ሊያሳየን ይችላል። ስለዚህ አሁን ባለንበት ደረጃ ትላንት መስከረም 17 1787 ዓመተ ምህረት ላይ በተጻፈ ህግ መሰረት እንተዳደራለን ብል ኋላ ቀርነታችን ያሳያል። እጅግ ኋላ ቀርነታችንን ያሳያል። በተወሰኑ በተፈጥሮ እውቀት ተጠቅመው ያስቀመጡት ህግ መሰረት ግን ያ ህግ ወሰን፣ ድንበር፣ ሀገርን ብሎ ሲመሰርት ያስቀመጠው ቦታ ዓለም አቀፍ ህጉ በዓለም አቀፍ ደረጃ ካለው ህግ ባልተናነሰ መሰረት የራሱን ድንበር፣ ክልል፣ ወሰን ጠብቆ የሚያኖረውን ህግ ማሻሻል አይችልም። የሰውን ቆርሶ በመስጠትም ሳይሆን፣ የሰውን ተጨማሪ መውሰድም ሳይሆን፣ በራሱ ህግ መሰረት ሲመሰረት ባስቀመጠው ህግ መሰረት እየተዳደረ እየኖረ በውስጥ አስተዳደራዊ አገዛዝ ስርዓቱን የመንግስት አመራሩን በማሻሻል፣ በማሳደግ፣ በመቀነስ ሳይሆን በማሻሻል ህዝብ ሊያድግ ይችላል። እድገቱን ማሳየት ይችላል። እውቀቱን ማስፋት ይችላል። ኢኮኖሚን ማዳበር ይችላል። የእርስ በርስ ግንኙነቱን ማስፋት ይችላል። ከዓለም መንግስታት ጋር ባለው ሁኔታ መሰረት እድገት ማሳየት ይችላል። በህገ መንግስቱ ተንተርሶ የሰውን ድንበር በመንካት፣ ከሰው ድንበር አልፎ በመቁረስ፣ በተለያየ ሁኔታ በወረራ በመያዝ ሳይሆን ባለው ህገ መሰረት፣ ህገ መንግስታዊ መሰረቱን ይዞ እየተንቀሳቀሰ የሚደረግ ህግ ነው፣ ህገ መንግስት ነው። ህዝብና ህገ መንግስት እና ህዝብ፣ ህገ መንግስትና መንግስት። ይሄ እንግዲህ በዚህ በተጻፈው ህገ መንግስት የሚመራው መንግስት፣ በተጻፈው ህግ የሚመራው መንግስት ለህጉ ተገዢ ነው። ህዝቡም ለህጉ ተገዢ ነው። ያስቀመጠው ህግ አነሳለሁ ካለ ህዝቡ ነው። መንግስት ራሱ ሊያነሳ አይችልም። ህገ መንግስቱን ማንሳት የሚችለው የመሰረተው ህዝብ ነው። ባልተጻፈ ህግ ሲተዳደር የነበረውን ህግ አምጥቶ በተጻፈ ህግ ውስጥ አስቀምጦ ሀገር እመሰርታለሁ ሲል መንግስት ያንን ኃይል በተጻፈው ህግ ህጉን ያስከብራል። ህዝብ ግን በጋራ አንድ ላይ ሆኖ የተጻፈውን ህግ መሰረታዊ ሀሳቡን የድንበር ጉዳይ ካልሆነ በስተቀር፣ የወሰን ጉዳይ ካልሆነ በስተቀር ከአንዱ ሀገር ከአንዱ ሀገር ጋር በህገ መንግስት ድንጋጌ ራሱ በራሱ ህግ እኔ የማስተዳድረው እኔ ህዝብ ያለበት ነው ብሎ በዓለም ህጎች ውስጥ መስፈርት አድርጎ ካቀረበው ጊዜ ጀምሮ ያለውን ድንበር ይዞ እያስተዳደረ እየተዳደረ ህገ መንግስቱን እያከበረ ይኖርና በውስጥ ጉዳዮች ላይ በህገ መንግስቱ የውጭ የተለያዩ ፖሊሲዎች አሉ። ይህን እዛ ውስጥ አልገባም ማለት ይቻላል፣ ግን እዛ ውስጥ አልገባም፣ ውይይት ላይም አናነሳም። መንግስት ያችን መሰረት አድርጎ ይዞ ህዝብን ያስተዳድራል። ህዝብም በዛ መሰረት ሆኖ ይተዳደራል። ህገ መንግስቱን ማሻሻል መለወጥ የሚያስፈልግ ከሆነ ሁሉም ህዝብ ተነስቶ ሀሳብ አቅርቦ ተወያይቶ መክሮ የሚመራው መንግስት ሀሳባቸውን ተቀብሎ የሚያንስም የሚበዛም ከሆነ የመቀነስም የማብዛትም ሀሳቦችን አነጋግሮ አወያይቶ የሚጎዳውን አንስቶ የሚጠቅመውን ህገ መንግስት ትርጉም ሰጥቶ በማሻሻል መካሄድ ይቻላል። በህገ መንግስትን መንግስት ራሱ ማካሄድ ማሻሻል አይችልም። ህዝብም በተነጠላ አንድ ወቅ አንድ የተወሰነ ክፍል ተነስቶ ሊያሻሽለው አይችልም። ፖለቲካ ፓርቲም ህገ መንግስትን ሊያሻሽል መብት የለውም፣ ስልጣን የለውም፣ እውቀት የለውም። እውቀት ቢኖረውም ማድረግ አይችልም። የህዝብ ጉዳይ ነው። የህዝብ ጉዳይ ነው። ህገ መንግስትን በህዝብ፣ ለምሳሌ የመንግስት ስልጣናት፣ መንግስት ስልጣን ውስጥ ለዚህ የተሰለፉ ሰዎች ይኖራሉ። ቢኖሩም ወደ ህዝብ ወርዶ ነው። እራሳቸው እዛ ቁንጮ ላይ ተቀምጦ መፈጸም አይችሉም። ይሄ ከሆነ ህዝቡ ከታች በኩል ባልፈለገው አቅጣጫ ላይ ሲሄድበት ሌላ አይነት አካሄድ ሊያመጣ ይችላል። ወደ ህዝብ ነው መውረድ ያለበት። ህገ መንግስትን ማሻሻል ከተፈለገ በህገ መንግስት የሚተዳደር አገር ህገ መንግስትን በሚመራ፣ በህገ መንግስት ከሚመራ መንግስት ጋር ያለው ትስስር፣ ግንኙነትና ቁርኝነት ምን መሆን እንዳለበት የሚለውን ውይይት ላይ አስፍተን ስንመለከት ከራሳችን እውቀት በላይ ይሆናል። በእርግጥ ከራሳችን እውቀት በላይ ነው። አሁንም እኔ ከማደርገው፣ እኔ ከምናገረው እውቀት በላይ ይሆናል። ይሄንን የህግ ትርጉም መስጠት የሚችሉ ባለሙያዎች፣ በዛ እውቀት የተካኑ ሊኖሩ ይችላሉ። ሀገር ሽማግሌ አይደለም። ህገ መንግስትን በህገ መንግስት በሚመራ ሀገር ላይ ይህን ሁኔታ ማስፈጸም የሚችለው። በዓለም አቀፍ ደረጃ ላይ ከደረስንበት ወደ ሀገር ሽማግሌ ከተመለስን ባልተጻፈ ህግ ውስጥ ወደምንተዳደርበት አቅጣጫ ላይ ተመልሰናል ማለት ነው። ባልተጻፈ ህግ የሚተዳደር መንግስት ስርዓት ውስጥ ገብተናል ማለት ነው። ይህን ነው በአንድ በኩል የምናገረው። መንግስት በህገ መንግስት ተመርቶ ዜጎቹን ይመራል። ዜጋ ያልሆነ ወይንም ሁሉም ዜጋ ያልሆነን ሁሉ መንግስት በአንድ ሀገር ላይ በህገ መንግስት የሚያስተዳድር መንግስት ህዝቡንም ሆነ ዜጎቹ ማለት ህዝቡ ነው። ዜጋ ያልሆነውም በአገሪቱ ውስጥ የሚተዳደረውን የሰው ዘር የሆነውም በህገ መንግስቱ መሰረት ያስተዳድራል፣ ይመራል። ከህጉ የሚወጣውን አቅጣጫ ያስይዛል። ይሄ የመንግስት ኃላፊነት ነው። መንግስት ለምን ይሄንን የማድረግ ኃላፊነት ኖረው የምትለው ጥያቄ ሌላ ነው። እዛ ውስጥ አልገባም። የመንግስት ኃላፊነትና መንግስት የሚያስፈጽመው ኃይል በአንድ ሀገር ላይ፣ በአንድ ህዝብ ላይ፣ አንድ ህዝብ ለአንድ ሀገር ባቋቋመው ህገ መንግስት የሚተዳደር ከሆነ በዚህ ህገ መንግስት የሚተዳደርን ህዝብ የሚመራው መንግስት ያለውን ኃላፊነትና ያለውን የመወሰን አቅሙን ነው በውይይታችን ላይ ልንረዳ የሚገባንና ልናውቀው የሚያስፈልገው። አለዛ ዝም ብለን ህዝብና መንግስትን፣ ህገ መንግስትን ከመካከል ላይ ገንጥለን አውጥተን በአንድ ቦታ ላይ አስቀምጠን የምናላትም ከሆነ የእድገታችን መጠን፣ የእውቀታችን መጠን ማለት የማወቃችን ሁኔታ እጅግ በጣም የወረደ ነው ብለን ነው በውይይት ላይ ማሰብ ማየት ያለብን። እኔ እንደዛ የሚያደርግ ከሆነ በጣም የወረደ ወደ ባህል ህግ መሰረት በሚመራ መንግስት አሰራር ውስጥ እየገባን እንሄዳለን ማለት ነው። በባህል የሚመራ መንግስት ከዚህ በፊት በ3000 ዓመተ ምህረት ወይም ከ3000 ዓመት በፊት ከተለያዩ ጊዜ በባህል በሚመራ መንግስት ተመርተን ኖረናል። እሱንም በባህል የሚመራው በራሱ በአንዱ ባህል ላይ አስቀምጦ መርቶት ይሆናል። ወይም የሁሉንም ባህል ጠቅልሎ ይዞ አሁን ዛሬ እንደምታየው ገለመለ፣ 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 ገለመለ ባህል ዳኛ ተብሎ እንደተቀመጠው እሱንም ዛሬ ከ3000 ዓመት በኋላ አንጸባርቀን በተጻፈ ህግ መሰረት ውስጥ አስገብተን አደባልቀን ችግር ፈጥሮብናል። ያልተጻፈ ህግን በተጻፈ ህግ ውስጥ ቦታ ሰጥተን ከፍተኛ ችግር ውስጥ እንድንገባ መግባት የቻሉ አገሮች አሉ። ከነሱ መካከል አንዱም እኛ ነን። ዛሬ የተጻፈ ህግና ባልተጻፈ ህግ መካከል ላይ የነበረን ስርዓት አደባልቀን በሱ መጓዝ ጀምረናል። የመንግስት በተጻፈ ህግን ሀያልነት፣ በተጻፈ ህግ የሚመራ መንግስት ኃላፊነት አጉድፈናል። ይሄ እንግዲህ የተጻፈው ህግ መጀመሪያ አለመቀበል ነበረ። የተጻፈ ህግ መጀመሪያ ሳይኖር በባህል ህግ መተዳደር፣ በባህል ህግ መንግስት መመራት ነበረ። በባህል ህግ በሚመራ መንግስት የምንኖር ቢሆን ኖሮ ከዛ አሁን ወደ ተጻፈ ህግ ለመቀየር ለመሄድ የምናደርገው እንቅስቃሴ ብለን እንዳንወስድ ለዘመናት በተጻፈ ህግ እየተዳደርን ኖረን የተጻፈ ህግን በፈለግን መንገድ እያወጣን እያወረድን መሰረት ቤዙን አስጥለን የሽፍታ ህግ እያደረግን የጉልበተኛ ህግ እያደረግን እየተቀበልን እጅ ያወጣን እያጨበጨብን ኖርን። የህግ መሰረቱን ጠንቅቀን ብናውቅ እንደዛ አናደርግም ነበር። ህጉ አንተን ከሽፍታነት ተነስተህ መጥተህ እንዲህ ልታደርግ ሊያስደርግ አይችልም። በዓለም ወጥተህ ተከራክረህ ከዓለም ህዝብ ጋር በዓለም ህግ መሰረት በተጻፈ ህግ የምንተዳደር ህዝቦች ነን። በደል ቢኖርብንም ህጋችንን በአግባቡ ህግ ማስቀመጥ አለብን ብለን አልተከራከርንም። አጨብጭበን ተቀብለናል። አሜን ብለን ኖረናል በዛ ህግ። አሁንም ያን ህግ ለመለወጥ መንግስት አይችልም፣ ህዝብ ነው የሚችለው። ያንን ማሻሻል የህግ ትርጉም መስጠት የሚችለው ህዝብ ነው። ወደ ህዝብ ሳይወርድ በተወሰነ ቢሮ ላይ ደግሞ ተሰብስበው አይሆንም። የተወሰኑ ቢሮ ላይ የተሰበሰቡ ሰዎች ለዚህ የሚያበቃቸው በሙያ ግዴታ ወይም በሌላ ሁኔታ ሳይሆን በውሳኔ በድምፅ ብልጫ በጣት ህገ መንግስት አይወሰንም። የህዝብ ሀሳብ የህዝብ የተወያየበት ረቂቅ ቀርቦ ነው። በዛ ላይ ነው አብላጫ ሁኔታ መሰጠት አለበት። በ15 እና በ20 ሰው ህገ መንግስት የአንድ ሀገር ህገ መንግስት መንግስትን የሚመራ ህዝብን የሚመራ ህግ መወሰን አይችልም። መንግስት የሚመራው በዛ ህገ መንግስት፣ ህዝብ የሚመራው የሚገዛው በዛ ህገ መንግስት። ለዚህ 15 እና 16 ሰው ተሰብስቦ መወሰን አይችሉም። እኔ ቢሆን እንደዛ ነው የማደርገው። እኔም አልችልም። የማስችል ነገር መሆኑን ከዓለም አቀፍ በተጻፈ ህግ ላይ አመሰራረትን ስናነበው በጣም የሚከብድ ነው። ለእኛ ግን ባላወቅንና ባልተደራጅን መብት ብለን ተጠቅመን የምንጠቀመው የምናስቀምጣቸው ነገሮች ከጊዜ ወደ ጊዜ ስህተት ውስጥ እየከተቱን እድገታችንን ማነቆ ሆኖ ወደኋላ እየጎተቱን ጠመንጃ እየመዘዝን ጫካ እንድንገባ የሚያስደርግ ብሎም ደግሞ በዚህ ህገ መንግስት መሰረት ካልተዳደርክ ብዬ ጉድጓድ ውስጥ የሚገባበት ሁኔታ እየተፈጠረ የመጣው በባህል ህግ ከሚያስተዳድረው መንግስት አስተዳደር ስርዓት የተለየ አይደለም። በተጻፈ ህግ ውስጥ የምንተዳደር አገር መሆናችንን ረስተናል ብለን ነው ውይይቱን አስፍተን ማየት የሚገባን። ስለዚህ አሁን ይህንን መንግስት፣ ህዝብ፣ ህገ መንግስትና መንግስት በተጻፈ ህግ የምንመራበትን ሁኔታ እንደዚህ ካልን፣ አሁን ደግሞ ይሄ ለማስታወስ ነው፣ አስፈላጊ ሆኖም አይደለም፣ ለማስታወስ ነው። እኔ አይደለም አባቴም ሳይወለድ አያቴም ሳይወለዱ በፊት በተጻፈ ህግ ውስጥ መሄድ የጀመርን፣ ባልተጻፈ ህግ ውስጥ የሚኖር ይሄ ጎበዝ ዳኛ የጎበዝ አለቃ በጎበዝ አለቃ በሚመራበት ጊዜ የነበረን ታሪክ አንስተን ለውይይት ማቅረቡ አላረካኝም፣ አያረካኝም። ይህን የውይይት ርዕስ እንደውም ቢሰርዝ ደስ ይለኛል። ጎበዝ አለቃ በጎበዝ አለቃ ነው። ከዚህ በፊት ባልተጻፈ ህግ አካባቢው አንድ ሀገር በሀገር ውስጥ በተከፋፈለ 200 ንጉስ ለ200 ዓመታት በአካባቢ ጎበዝ አለቃ እየተጠራ የኖርንበት አገር ነን። ከዛ በኋላ ነው ወደ ተጻፈ ህግ ውስጥ ተሻግረን ከፍተኛ ለውጥና ልዩ እድገት ማሳየት ማምጣት የቻልነው። ከዛን ጊዜ ጀምሮ እጅግ በጣም ከፍተኛ ለውጥና እድገት አሳይተናል። በተጻፈ ህግ የምንተዳደር አገር ስለሆንን፣ በተጻፈ ህግ መሰረት የሚመራ መንግስት በመኖሩ፣ በተጻፈ ህግ የምንመራ ህዝቦች ስለሆንን ለውጥ አሳይተናል። ለ200 ዓመታት ግን ለውጥ ሳናሳይ በጎበዝ አለቃ፣ በጎበዝ ንጉስ እየተመራን፣ በጎበዝ መሪ እየተመራን ሞተን ከዓለም ወደኋላ እያሽቆለቆልን ኖረናል። ስለዚህ ወደኋላ ታሪክ ገብተን ባናነበውና ባናስታውሰው ይመረጣል። አልፏለሁ። ይህን በውይይቱ ወቅት ላይ አላነሳውም። እንደውም በስህተት ነው አጀንዳውን ይዤ የቀረብኩት። አመሰግናለሁ ስለተከታተላችሁኝ። በሚቀጥለው ሁለቱ ርዕስ ላይ በፖለቲካ ልዩነት መካከል ላይ በተመሰረተ ፖለቲካ ድርጅቶች የሚመሰረት ህገ መንግስት እና የመንግስት ሚና በሚለው እና በወታደራዊ ኃይል በተመሰረተ ህገ መንግስት የመንግስት ሚና የሚለውን እንነጋገራለን። ደህና ዋሉ።